የነጻነት ባሮች ክፍል 26። ዶክተር ቢላል ከሆስፒታሉ ቅጥር ግቢ ወጥተው ቀጥታ ያመሩት ዞባ 4 ተብለው ወደሚታወቀው ካምፖፖሎ አካባቢ ወደሚገኘው መኖሪያ ቤታቸው ነበር። ሳሙኤል በፀሐዩ ንዳድ እጅግ የተዳከመ ቢሆንም የማምለጥ ሙከራው ስለተሳካለት ግን ንቃት እየተሰማው ነበር። የዶክተሩ ውለታ ከውለታዎች ሁሉ የበለጠ ሆኖ ስለታየው የምህረት አባት እስከ ማለት ደርሷል። የመኪና ጥሩምባ ሰምታ ብዙም ሳትቆይ ሮጠች ወጥታ በሩን የተከፈተችላቸው የቤት ሰራተኛ የተገረመች ትመስላለች። አግራሞቷም በስራ ሰዓት እንዴት ሊመጡ ቻሉ ከሚል ጥያቄያዊ አስተሳሰብ የመነጨ ብቻ አልነበረም። በአለባበሱ እዚህ ግባ ከማይባል በደረጃ ከማይመጥናቸው አስቀያሚ ከሲታ ወጣት ጋር መምጣታቸው ጭምር እንጂ። በ40ዎቹ የእድሜ ክልል ውስጥ ነች። ኑሮ እንዳጎሳቆላት በማዲያት የተሽጎረጎረ ፊቷ ያስታውቅባታል። ባለትዳርና የሶስት ልጆች እናት ነች። ከመክሳቷ ብዛት እንደ ሰንበሌጥ ነው የምትወዛወዘው። መኖሪያ ቤቷ እዚህ አካባቢ ነው። ለትዳሩ የማያስብ ራስ ወዳድ ሰካራም ባል አላት። ዶክተሩን ተከትሎ ከመኪናው ከመውረዱ በፊት ነበር ሳሙኤልን የጠላችው። ምናልባት ከከሲታ ባሏ ጋር ተመሳስሎባት ይሆናል። ብቻ እንዲሁ ቀፈፋት፣ አስጠላት። ተከታትለው ወደ ሳሎን ሲገቡ ከሶፋው ላይ አረፍ እንዲል ሳሙኤልን ጋበዙት ዶክተሩ። ሰራተኛዋ አሁንም የደነቃት መሰለች። ይህንን ከመሰለ ሶፋ ላይ ይህንን የመሰለ እዳፊ ልብስ የለበሰ አስጠሊታ ሰው ሲቀመጥ ማየት ስላላስቻላት ዶክተር እዛች ጋር እኮ ደረቅ ወንበር አለ ስትል አጉተመተመች። ዶክተሩ አላዳመጧትም። የሆነ ነገር እያሰቡ ወደ መኝታ ክፍላቸው ሲገቡ ነበርና ሳሙኤል ግን ሰምቷታል። መስማት ብቻም አይደለም አባባሏ ገብቶታል። እናም ሄዶ ደረቅ ወንበሩ ላይ ተቀመጠ። ደስ ይበላት ብሎ አልነበረም። እሱም ከለበሰው ልብስ ጋር ሶፋው ላይ መቀመጥ አልፈለገም ነበር እንጂ። ዶክተሩ አንድ ጥቁር ሱሪ፣ አንድ ነጭ ሸሚዝ፣ ቀይ ወፍራም ሹራብና ትልቅ ፎጣ ክንዳቸው ላይ አንጠልጥለው ተመልሰው መጡ። ህዳት ባኞ ቤቱን አሳዩና ገላውን ይታጠብ፣ እዚያ የገላ ሳሙና ካለ እና ከሌለ ፈልገሽ ስጪው። ልብሶቹን ከክንዳቸው ጋር አውርደው በክብር ሲሰጡት ሳሙኤል ሞቅ ካለ ምስጋና ጋር ተቀበላቸው። ህድአት ባኞ ቤቱን አሳይተው ስትመለስ ዶክተሩ ቶሎ የሚደርስ ቀላል ምግብ እንድታዘጋጅለት አዘዟት። ቅር እንዳላት አንገቷን ሰብራ ሰግዳ ወጣች። ሳሙኤል ሰውነቱን በደንብ ታጥቦ የዶክተሩን ልብስ ለብሶ አምሮበት ከሻወር ቤት ሲወጣ ህዳት ለደረጃው የሚመጥን የከበረ ጎረምሳ እንደሆነ አድርጋ ሳታስብ አልቀረችም። ያዘጋጀችውን ምግብ ደርሶ ለማዕድ ከሶፋው ላይ ሲቀመጥም ያ ቅሬታዋን የሚገልጽ የማጉረምረም ድምጿም አላሰማችም። ይኸውልህ የወንደላጤ ቤት ይህንን ይመስላል። ሳሙኤል ስለ ብዙ ጉዳዮች ከዶክተሩ ጋር እየተወያዩ እስኪያበቁ ድረስ በላ። እንዳሰቡት ጥርስቅ አድርጎ ባለመብላቱ ባይደሰቱም ዶክተሩ አልተጫኑትም። ትንሽ በልቶ ከማዕዱ ላይ ራቅ ሲል ነበር መድኃኒቱን እንዲውጥ ያስታወሱት። ከዚያም ወፍራም ቡና ጠጥተው ሲያበቁ ትንሽ እረፍት ማድረግ እንዳለበት ነግረውት እንግዳ ወደሚያርፍበት መኝታ ቤት ወሰዱት። በልተኛ፣ እረፍት በእጅጉ ያስፈልግሃል። እኔ ተረኛ ስለሆንኩኝ ስራ መሄድ አለብኝ። ዛሬ አዳሪ ስላይደለው ከምሽቱ 2 ሰዓት ላይ እመለሳለሁ። ያኔ ስለ ሁሉም ነገር እንመካከራለን አሉት። ጋደም ልበል እንጂ እንቅልፍ እንኳን የሚወስደኝ አይመስለኝም አላቸው ፈገግ ብሎ። የአባትነት ፍቅሩን መልሶ ያጎናጸፉት ያህል ወዷቸዋል። መተኛትማ የግድ ነው። ካልቻልክም ጎን ማሳረፍ ለራሱ ቀላል አይደለም። የሆነ ነገር ትዝ ስላላቸው በችኮላ እርምጃ ወደ በሩ አመሩ። በሩ ጋር ሲደርሱ ዞር ብሎ አዩትና መጣው ብለው ወጡ።
ተመልሰው ሲገቡ የእንቅልፍ ኪኒንና ውሃ በብርጭቆ ይዘው ነበር። ጭንቀት እንዳይሰማው በማሰብ የእንቅልፍ ኪኒን መሆኑን ሳይነግሩት ሰጡት። ለሚሰማ ህመምና ቅድም ለወሰድከው መድኃኒት አጋዥ ነው አሉት። በማስከተልም በልተኛ፣ እንዳልኩ ማታ በደንብ ስለምንነጋገር አትጨነቅ እሺ። ሳሙኤል በሽታ ራሱን አወዛውዞ መድኃኒቱን ዋጠና አንሶላውን ገልጦ ብርድ ልብሱን ተከናንቦ ጥቅልል ብሎ ተኛ። ወዲያውኑ እንቅልፍ ወሰደው። ዶክተር ቢላል ከርካሳዋ መኪናቸው እንዳሰቡት ባትምዘገዘግላቸውም በተቻለ ፍጥነት እየበረሩ ወደ ሆስፒታል ገሰገሱ። ገና ከመግባታቸው ነርሷ እርስዎን የሚፈልጉ ፖሊሶች መጥተው ነበር አለቻቸው፣ መፍራቷን ከድምጿ ላይ እያስተዋወቀ። ዶክተሩ ደነገጡ። ምን ፈልገው ነው? ነርሷ ልክ አፏን ልትከፍት ስትል ድንገት በሩ ተንኳኳ። የተከፈተው አፏ እንዳለ ሆኖ ከዶክተሩ ጋር አይኗን ወደ በሩ ውስጥ ላከች። ረዘም ወፈር ያለ መልከ መልካም ወጣት ከሙሉ ፈገግታ ጋር በሩን በቀስታ ከፍቶ በቀስታ ገባ። የሲቪል ልብስ ነበር የለበሰው። ዶክተር ቢላል፣ አሁን ምን ልርዳ? ጨበጣቸው። ከወንጀል ምርመራ ነበር የመጣሁት። 50 አለቃ ክፍሎም ገብረ ማርያም እባላለሁ። ዶክተሩ ከድንጋጤያቸው ብዛት ተቀመጥ እንኳን አላሉትም። ነርስ መዓዛም ክፉኛ ደንግጣ ሽንቷን ልትለቀው ደርሳለች። ዛሬ ጠዋት አለ የሃምሳ አለቃው። ነርሷን ዞር ብሎ አያትና እንድትወጣለት ፈልጎ ነበር። እሷ ግን መልእክቱ ስላልገባት በተቀመጠችበት ደርቃ ቀረች። 50 አለቃ ክፍሉም እሷም ችላ ብሎ ንግግሩን ቀጠለ። ዛሬ ጠዋት አንድ ታካሚ ከድሆች መጠለያ እናንተ ዘንድ መጥቶ ነበር። ስለ እሱ አንዳንድ ነገሮችን ልጠይቅህ ነበር የመጣሁት። እሱ ምን ችግር ተፈጠረ? መድኃኒቱ አልጠቀመውም እንዴ? ዶክተሩ ድንጋጤያቸውን ለመሸፈን ቢሞክሩም አልተሳካላቸውም። መርማሪ ፖሊሱ ለጥያቄያቸው ችላ ብሎ አንድ ስህተት ተፈጽሟል ዶክተር አላቸው። ቀጥታ ወደ ርዕስቱ በመግባት እውነታውን እንዳውቅ ብትተባበረኝ እጅግ አመሰግንሃለሁ። ምንም ችግር የለም። ልተባበርህ ዝግጁ ነኝ። ማለቴ የሚቻል ከሆነ እንድቀመጥ ይፈቀድልኛ። በእርግጥ አሁን ተቀመጥ። መርማሪ ፖሊስ ወንበር ስቦ ተቀመጠና ማስታወሻ ደብተሩን ገልጦ ታካሚው እንዴት ከዚህ ግቢ ለማምለጥ እንደቻለ የምታውቀውን ያህል ብትነግረኝና ጥያቄን ከዚህ ብጀምርስ? አመለጠ እንዴ? ይመስለኛል አሁን አምልጧል። ግን ለምን እየዞረ ከመለመን ከመድከም እዚያ ቁጭ ብሎ ቢቀለብ አይሻልም ነበር? ብቻ ብር ለምዶ ይሆናል። ከ20 ደቂቃ በፊት እዚህ መጥቼ ነበር። አንተ ግን እዚህ አልነበርክም። የት ሄደህ ነበር? የሻይ ሰዓት ስለነበር ቡና ለመጠጣት ወደ ክበቡ ጎራ ብዬ ነበር። በሻይ ሰዓት ወፍራም ቡና ካልጠጣው ታካሚ ህመሙ ቀላል ነበር። ቀላል ስለሆነማ ነው እዚያ ያላስተኛሁት። እና ከዚያ በኋላ ምን አደረክ? ወደ ነበረበት እንዲመለስ ነገርኩት። ህመሙ ከባሰበትም ተመልሶ መምጣት እንደሚችል ለጠባቂዎች እንደምነግርለትም ተስፋ ሰጥቼው አበረታታሁት። ህመሙ ካልተሻለው መልሰው አንተው ጋር እንደሚያመጡት ለጠባቂዎቹ ነግረሃቸው ነበር? አልነገርኳቸውም። ለምን? ስራ በዝቶብኝ ስለነበር ረሳሁት። ልጁ ሲወጣ ዝም ብለህ ነበር ያሰናበትከው ወይንስ ለጠባቂዎቹ አስረከብክ? አይ አላስረከብኩም። ለምን? ኮሪደሩ ጋር ፖሊሶች ቆመው ስለነበር፣ በተጨማሪም ተራ ለማኝ እንጂ ከባድ ወንጀለኛ ስላልመሰለኝ። እንዴት ይህንን ልትል ቻልክ? ታዲያ ምን ልበል? አንድ ተራ ለማኝ ጠፋ ብላችሁ መቼስ ይህንን ያህል። እናም ደግሞ ነገሩ ክብደት እንደተሰጠው ከፊት ላይ በቀላሉ ማንበብ ይቻላል። ልጁ ይህንን በር ከፍቶ ሲወጣ ጠባቂዎች በእንዝላልነት አላዩትም ነበር እና ሾልኮ አመለጣቸው እንበል። ግን አንተ ለሻይ እዚያ ስትመጣ ጠባቂዎቹ ኮሪደር ላይ አልነበሩም? ልብ አላልኩም። ኮሪደሩ ላይ በጣም ግርግር ስለሚበዛ። ታዲያ እኮ ፖሊሶቹ እስካሁን እዚያ መሆን ነበረባቸው። እሱን ሳይዙ እንዴት ባዶ እጃቸውን ይሄዳሉ? እኔ እንጃ። ቢያንስ የት አለ አይሉም? አንተን ጠይቀው አስረከበን እንኳን ማለት አልነበረባቸውም? ካላገኙት ማለት ነበረባቸው እንጂ ለምን ዝም ብለው እንደሄዱ ግን። እንደሄዱ ስትል መሄዳቸውን እንዴት አወክ? ምናልባት አሁንም እኮ እዚህ ሊሆኑ ይችላሉ።
እንዴት ባዶ እጃቸውን ሄዱ ስትለኝ ጊዜ የሄዱ መስሎኝ ነው። አመሰግናለሁ ዶክተር። ሌላ ጊዜ ተመልሼ ስመጣ እንደዚህ ያለ ቀና ትብብር እንደምታደርግልኝ ተስፋ አድርጋለሁ። እኔም በምችለው ሁሉ እንደምተባበር ቃል እገባለሁ። አመሰግናለሁ ዶክተር። መርማሪው ደስ የማይል ፈገግታ ረጨና የስራ ሰዓትህን በማባከን ይቅርታ ጠይቃለሁ አላቸው። መርማሪው ፖሊሱ ሲወጣ ዶክተር ወደ ነርሷ ዞር ብለው ተመለከቱ። መዓዛ ፊቷ ላይ ያዩት ስሜት ግን ከባድ አደጋ ላይ መውደቃቸውን የሚገልጽ ነበር። እናም ፍርሃት ተሰማቸው።